ይህ በኢትዮጵያ የመንፈሳዊ አገልግሎት ስር እየተዘጋጀ የሚቀርብ መንፈሳዊ መልእክት ነው። ትምህርቱን አዘጋጅቼ የማቀርብላችሁ መለሰ ወጉ ነኝ። በቅድሚያ ግን እንጸልይ። እግዚአብሔር አምላካችን ሆይ እናመሰግንሃለን። ዛሬ አንተ የብዙዎቻችን እውነተኛ እረኛ ስለሆንክ በአንተ ውስጥ ጌታ ሆይ ጠለላ እናገኛለን፣ በአንተ እንታመናለን። አንተ የእኛ እረኛ እስከሆንክ ድረስ ማንም ከእጅ ፈልቅቆ ሊወስደን የሚችል ኃይል የለም። እግዚአብሔር ሆይ እንግዲህ እንደ እውነተኛ እረኛ ዛሬ ድምፅህን ለሁላችንም አሰማን። እኛም ደግሞ ድምፅህን ሰምተን እንድንከተልህ ልዩ ጸጋህን ለእያንዳንዳችን አብዛልን። ጸሎታችንና ልመናችንን ስለ ልጅ ስለ ኢየሱስ ክርስቶስ ስም ስትል ስማን። አሜን። መዝሙረ ዳዊት ምዕራፍ 23። እግዚአብሔር እረኛዬ ስለሆነ የሚያስፈልገኝን ሁሉ አላጣም። በለመለመ መስክ እንዳርፍ ያደርገኛል። ጸጥ ወዳለ ጥሩ ውሃ ይመራኛል። ሕይወቴን ያድሳል፣ ስለ ስሙም በትክክለኛ መንገድ ይመራኛል። አምላክ ሆይ አንተ ከኔ ጋር ስለሆንህ ለሞት በሚያስፈራ ጥቅጥቅ ጨለማ ባለበት ሸለቆ ውስጥ ባልፍ እንኳ ክፉ ነገር ይደርስብኛል ብዬ አልፈራም። የጠባቂነትህ በትርና ምርኩዝ ያጽናኑኛል። ጠላቶቼ እኔን በሚመለከቱበት ታላቅ ግብዣ አዘጋጀህልኝ። እንደ ክብር እንግዳ ራሴን በዘይት ቀብተህ ተቀበልኸኝ። እስኪትረፈረፍ ድረስ ጽዋዬን ሞላህልኝ። ደግነትህና ፍቅርህ በሕይወቴ ዘመን ሁሉ እንደማይለዩኝ እርግጠኛ ነኝ። አምላኬ ሆይ ለዘላለም በቤትህ እኖራለሁ። መዝሙረ ዳዊት ምዕራፍ 23ን ብዙዎቻችን በቃላችን እናውቀዋለን። ይሁን እንጂ ዘማሪው ከልቡ ምን ተሰምቶት ይህን መዝሙር እንደዘመረ የተረዳነው አይመስለኝም። ትርጉሙ ሳይገባን ደግሞ በዘልማድ ብቻ የምንደግመው ድግምት ተራ ንግግር እንጂ አስደናቂ ትርጉምና ኃይለ ቃል የሞላበት መሆኑን ጨርሶ መረዳት አንችልም። ስለዚህ ከዳዊት ዝማሬ በተለይም ምዕራፍ 23ን በግል ሕይወታችን ጠቃሚ ትምህርት ለማግኘት እንድንችል በጥንቃቄ ቃሉን ከዚህ ቀጥሎ እንመርምር። ዳዊት አምላኬ እረኛዬ ነው ብሎ ሲዘምር በእርግጥ ከልቡ የሚያውቀውንና በሕይወቱ ያየውን የተለማመደውንም ጭምር ነበር። በእረኛነት አባቱን ስላገለገለ ዳዊት የበጎችን ጠባይና ባህሪ እንዲሁም እረኛው ስለ በጎቹ የሚሰማውን ኃላፊነት በደንብ ጠንቅቆ ያውቃል። ዳዊት አምላኬ እረኛዬ ነው ሲል ራሱን እንደ ተራ በግ ተመልክቶ ነው። እንዲህ ባይሆን ኖሮ እግዚአብሔርን የበግ እረኛ ወይንም ጠባቂ እንደሆነ አድርጎ ሊያቀርበው ባልቻለ ነበር። እንደምናውቀው አሉ ከተባሉት ከቤት እንስሳ ውስጥ ሞኝ ወይም የዋህ በግን የመሰለ ጨርሶ የለም። ለምሳሌ ያህል በግ ሳር የሞላበትን ለምለም መስክ ትቶ ምንም መጋጥ ከማይችልበት ፍጹም ደረቅ ወደሆነበት ስፍራ ይሄዳል። ከፊት ለፊቱ ደግሞ አደጋ ቢያጋጥመው የአደጋውን አሳሳቢነት ተረድቶ ወደ ኋላ መመለስ አይሆንለትም። ቢጠፋ ደግሞ ቤቱን ፈልጎ ማግኘት አይችልም። በግ ያለ ጠባቂ ብቻውን ከተተወ ቀኑን ሙሉ ዞሮ ዞሮ ማታ መግቢያውን ማወቅ አይችልም። ስለዚህ ነው በግድ በግ የበግ እረኛ ወይም ጠባቂ ሰው የሚያስፈልገው። ዳዊትም አምላኬ እረኛዬ ነው ሲል ሙሉ በሙሉ የገዛ ሕይወቱን ብቻውን መምራት እንደማይችል መግባት መውጣቱን የሚጠብቅ እረኛ ወይም ጠባቂ እንደሚያሻው አጥብቆ የተናገረው። ለዚህ ነው ዳዊት የእግዚአብሔርን ምሪትና ጥበብ በሕይወቱ ከማንኛቸውም ነገር አስቀድሞ የፈለገው። ብዙዎቻችን ግን ሐሳባችን እንደ ዳዊት አይደለም። እኔ ስለ ራሴ ብዙ አውቃለሁና እግዚአብሔር በእኔ ሕይወት ምንም አያገባውም እንላለን። በግላችን ለብቻችን የፈለግነውን መፈጸም ከፈለግነው ደረጃ መድረስ የምንችል መስሎ ብዙ ጊዜ በውስጣችን ይሰማናል። ሕይወታችንንም ቀደም ሲል ባወጣነው ፕላን ወይም እቅድ ውስጥ ለመምራት ሙከራ እናደርጋለን። ታዲያ ድንገት አንድ ነገር መጥቶ ቢያቆመን ወዴት እንደምንሄድ አቅጣጫው ጠፍቶብን ግራ ተጋብተን ቀኝና ግራችንን መለየት አቅቶን እንቆማለን። ሕይወታችንን በየትኛው አቅጣጫ ብንመራው አደጋ ከሌለበት ስፍራ ያደርሳል በሚል ጥያቄ መልስ በግላችን በማጣት ግራ ተጋብተን ከሆነ እርግጥ ነው መሪ የሚያስፈልገን በጎች መሆናችንን አንዘንጋ። ተራ በጎች ከሆንን ደግሞ መሪ ወይንም እረኛ ያስፈልገናል። ታዲያ እንግዲህ እንዲመራን ሕይወታችንን የምንጥልለት እረኛ ማንነቱንና ባህሪውን በጥንቃቄ ልናውቅ ያስፈልገናል። አለበለዛ ግን ራሳችንን ሙሉ በሙሉ እንካ አንተ እንደፈለገህ ምራን ብለን መስጠት ያቅተናል። ዳዊት እግዚአብሔርን አምላኬ እረኛዬ ነው ብሎ ሲጠራው የመልካም እረኛ ባህሪና ጠባይ ምን እንደሆነ በሕይወቱ ተለማምዶ ስለሚያውቅ ነው። የበግ እረኛ በጎችን በሚመለከት ጉዳይ ላይ የመጀመሪያው ተጠሪ ሰው ነው። ለበጎቹ ደህንነት፣ ምቾትና ጥንካሬ ኃላፊው እረኛው ነው። የበጎቹ ባለቤት እረኛው ሲሆን ለእረኛው ደግሞ ሁሉ በሁሉ ወይንም አለኝታው በጎቹ ብቻ ናቸው። በመልካም ጊዜም ሆነ አደጋ በሞላበት ጊዜ ሁሉ የሚጠብቃቸው የበጎቹ ጠባቂ ማለትም እረኛው ነው። ከፊታቸው እየቀደመ የሚሄድና መንገዱን የሚመራቸው ብቻ ሳይሆን ከአደጋም ጭምር የሚከላከልላቸውና የሚጠብቃቸው ያው እረኛቸው ነው። ኢየሱስ ስለ ራሱ ሲናገር በዮሐንስ ወንጌል ምዕራፍ 10 ላይ መልካም እረኛ እኔ ነኝ፣ በጎቼንም በስማቸው አውቃቸዋለሁ ይላል። እርሱ ራሱ በደሙ የገዛቸው በጎቹ ስለሆኑ የበጎቹ ባለቤት እርሱ ነው። በእነርሱ ምክንያት ወይንም ስለ እነርሱ ሲል ሕይወቱን አጥቶባቸዋል። እንደ ዓይኑ ብሌን የሚመለከታቸው ንብረቱ ናቸው። ከበጎቹ ይልቅ አብልጦ የሚወደው ሌላ ነገር ፍጹም የለውም። አሁን እረኛችን የራሱ የሆነውን በጎቹን እያንዳንዳችንን በስማችን ያውቀናል። ያለንበትን ይዞታና አቋም ያውቃል። ድካማችንን፣ ፍርሃታችንን፣ ጥርጣሬያችንን ያውቃል። ስሜታችንና ያጋጠመንንም ፈተናና ችግር ሌላው ቀርቶ በአሁኑ ጊዜ ውስጥ በምን አይነት ታላቅ የፈተና ማዕበል ውስጥ እንዳለን እንኳን ጨምሮ ይረዳል። ማናችንም ራሳችንን ከምናውቀው የበለጠ እርሱ ያውቀናል። እንዲሁም ሌሎች ከሚያውቁን የበለጠ እርሱ ያውቀናል። ስለሆነም ችግራችንን በመረዳት ፈንታ እንደ ሌሎች ሰዎች አይፈርድብንም። ሸክማችንን ያግዛል እንጂ ሌላ ሸክም አይጥልብንም። ያጸዳናል እንጂ መልሶ ጭቃ አይወረውርብንም። ከነ ድካማችን ከነ ውድቀታችን ልክ እንዳለነው አድርጎ ይቀበለናል እንጂ አሁን ካለህበት ይዞታ በመጠኑም ቢሆን ራስን ካላሻሻልክ አልቀበልህም ብሎ ወደ ውጭ አይገፈትረንም። መሪያችን ስለሆነ ከፊት ለፊታችን ይኸው መልካም እረኛ ቀድሞ ይሄዳል።
እኛም ደግሞ በጎቹ እርሱን መሪያችንን እንከተለዋለን። በሄደበት ስፍራ አብረነው እንሄዳለን። ሲወጣ እንወጣለን፣ ሲገባ እንገባለን። መንገዱን ስለሚያውቀው ያሳስተናል ብለን ፍጹም አንፈራም። የሚሻለንን መንገድ መምረጥ ያውቅበታል። በእኛ በኩል የሚፈለግብን ነገር ቢኖር እርሱን እረኛችንን መከተል ብቻ ነው። ጉድጓድና አደጋ የበዛበትን ስፍራ በጥንቃቄ ያውቃል። አደጋ ቢያጋጥመን እንኳ ሳይዋጋልን ሳይከላከልልን ጥሎን አይሸሽም። ምንጊዜም ቢሆን የራሱ የሆኑትን በጎቹን ጨርሶ አይረሳም ወይንም ችላ ብሎ አይሄድም። መልካም እረኛ ሕይወቱን ስለ በጎቹ አሳልፎ ይሰጣል ይላል ዮሐንስ ወንጌል ምዕራፍ 10 ቁጥር 11። በቁጥር 15 ላይ ደግሞ እኔ ስለ በጎቼ ሕይወቴን አሳልፌ እሰጣለሁ ይላል። ይሄ ኢየሱስ የተናገረው ቃል እውነት መሆኑን ለማወቅ ብንፈልግ እኔና እናንተ ወደ ቀራንዮ ተራራ እንመልከት። በዚያ ተራራ ላይ ኃጢአት የሌለበት አንድ ሰው ለሌሎቹ ሲል ሕይወቱን አሳልፎ ሰጠ። ሕይወቱን ለሌሎች ሲል ከመስጠት የበለጠ ታላቅ የፍቅር መግለጫ ምን ሌላ የተሻለ ነገር ይገኝ ይሆን ወገኖቼ? ኢየሱስ የሞተው ለአንድ አይነት principle ወይንም ለአንድ አይነት እውነት ወይንም ደግሞ ሰማዕት ተብሎ ለመጠራት ብሎ ሳይሆን ለኃጢአተኞች፣ ለእኛ ተፈርዶብን ለነበረው ለዓለም ሕዝብ ሲል ያ መልካሙ እረኛ ሞተ። ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞተ ይላል ጳውሎስ በሮሜ ምዕራፍ 5 ቁጥር 8 ላይ። እንደ ጳውሎስ አባባል ኢየሱስ በምትካችን ሳይሆን ስለኛ ሲል የእኛም ቦታ ይዞ መሞቱን መገንዘብ እንችላለን። ከብዙ ዓመት በፊት አንድ ሰው ከአንድ ትልቅ ጫካ ውስጥ ድንገት ጅብ ሊበላው ዓይኑን አፍጥጦ ይመጣበታል። በጅቡና በሰውየው መካከል ትልቅ ግብ ግብ ተፈጥሮ ሰውየው ይዞት በነበረው ጩቤ የጅቡን ሆድ ዕቃ ዘርግፎ ጣለው። ይሁን እንጂ ሰውየውን በበኩሉ በጣም ተጎድቶ ስለነበር እንደማይተርፍ ስለተረዳ ከኪሱ ወረቀትና ብዕር አውጥቶ የገደለኝ ጅብ ነው፣ ያም ቢሆንም እኔም ደግሞ ገድየዋለሁ ብሎ ጽፎ ተወ። አዎን፣ የእኛም ኃጢአት ኢየሱስ ክርስቶስን በመስቀል ላይ ሰቅሎ ገድሎታል። መልካሙን ሰው እንከን የሌለበት ኃጢአት የማይገኝበትን እረኛችንን ገድሎታል። ይሁን እንጂ ኢየሱስ ደግሞ በሞቱ የእኛን ጠላት ገድሎልናል። እስከ ሞት ድረስ ለመሄድ ያደረሰው ለእኛ ያለው ታላቅ ፍቅር ነው። ያም ደግሞ ምን ያህል ትልቅ ይሆን ይሆን ወገኖቼ? እግዚአብሔር ይመስገን፣ ኢየሱስ በዘላለማዊ ፍቅሩ ሁላችንንም ወደደን። መልካም እረኛ ስለ በጎቹ ይጠነቀቃል፣ ከአደጋ ይከላከልላቸዋል። እረኛው በጎቹን ሊበላና ሊገድል የሚመጣውን ሁሉ ቀንና ማታ ነቅቶ ሳንቀላፋ ይጠብቃል። የታወቁት ጆርጅ አዳም ስሚዝ አንድ ጊዜ እስራኤልን ለመጎብኘት ወደ እስራኤል አገር ሄዱ። ታዲያ አንድ ቀን በመንገድ ሲያልፉ አንድ የበግ እረኛ በጎቹን ሲጠብቅ አይተው ጠጋ ብሎ ማጫወት ጀመሩ። ብዙ ከተነጋገሩ በኋላ እረኛው በጎቹ ማታ ማታ የሚያድሩበትን ስፍራ እንዲያዩ ይዟቸው ሄደ። የበጎቹን ጋጣ ሲመለከቱ ጆርጅ አዳም ስሚዝ በር እንደሌለው ተመለከቱና ለመሆኑ የት አለ በሩ? ይሄስ ሁኔታ በጎቹን ለአደጋ የተጋለጡ አያደርጋቸውም እንዴ? ብለው ጠየቁት። እረኛውም ሲመልስ አዎን፣ በር ባያዩም እኔ እዚህ ጋር በመካከል ስለምተኛ እኔ በር ነኝ። ማንኛውም በግ ከዚህ ለመውጣት ቢፈልግ እኔን ረግጦ ወይንም ተሻግሮ መሄድ አለበት። ከውጭም ደግሞ በጎቹን ለመብላት ለመጉዳት ተኩላ ቢመጣ መጀመሪያ እኔን አልፎ ገድሎ መሄድ አለበት አለው።
ልክ በዚሁ መልክ ኢየሱስ ክርስቶስ በእኛና በዓለም መካከል ላይ በመቆም ያልኩ ሆይ አይዞህ፣ አትፍራ፣ አልጥልህም፣ በቀኝ እጄ ደግፌ እይዝሃለሁ ይለናል። በእኛና በአደጋ መካከል የቆመው ኢየሱስ ክርስቶስ የመልካም እረኛነቱን ባህሪ ያመለክተናል። እርሱ እንደሚጠነቀቅልን እስካወቅን ድረስ ደግሞ ልባችን በሰላሙ ተሞልቶ እንኖራለን። በዓለምና በኃጢአት ሕይወት ውስጥ ያልተገኘው ሰላምና ደስታ በክርስቶስ ሕይወት ውስጥ ይገኛል። ጠጪዎችና ቁማርተኞች፣ ዘማዊዎችን ብንመለከት ከታሰሩበት መውጣት የማይችሉ እስረኛዎች ሆነው እናያቸዋለን። ክርስቲያን ግን የተፈታ በነጻነት የሚመላለስ ሲሆን፣ በዓለም ውስጥ ያለ ዓለማዊ ግን በኃጢአት ሰንሰለት የታሰረና የተተበተበ ነው። ቀደም ሲል ከቤት እንስሳት ሁሉ በጎች ሞኞች እንደሆኑ ጠቅሰን ነበር። ምንም ያህል ሞኞች ይሁኑ የእረኛቸውን ድምፅ በጎች ለይተው ያውቃሉ። እኛም ክርስቲያኖች የሚጠበቅብንን ያህል ሕይወት መኖር አንቻል እንጂ የጌታችንን የኢየሱስ ክርስቶስን ድምፅ ለይተን እውነቱን እናውቃለን። በጎች የእረኛቸውን ድምፅ ለይተው የሚያውቁበት ዋናው ምክንያት ከተወለዱበት ጊዜ ጀምሮ ከእረኛቸው ጋር አብረው በመቆየታቸውና ድምፁን በመለማመዳቸው ነው። ክርስቲያንም ከጌታው ጋር ቅርብ የሆነ ግንኙነት ካለው ድምፁንም በየቀኑ የመስማት ፍላጎት ኖሮት ካዳመጠ በዓለም ድምፅ ተስቦ አይወናበድም። አልፎ አልፎ የበግ እረኛው የበጎቹን ጸጉራቸውን በጥንቃቄ ይሸልታል። እንዲሁም እግዚአብሔር ልጆቹን አስፈላጊነቱን እያየ ምድራዊ ምቾታቸውንና ድሎታቸውን ከላያቸው ሸልቶ ይጥላል። ተደራራቢ መከራ የክርስቲያኖችን ምቾት የሚሸልት ነው። የያዙት ሲጠፋ፣ የጠበቁት እንዳልጠበቁት በኖ ሲቀር በሕይወታቸው ተለማምደዋል። ይህን በመሰለ ሕይወት ውስጥ ሲያልፉ ሕይወቴን በጌታ እጅ አኑሬአለሁ፣ ሕይወቴ ከእንግዲህ የራሴ አይደለም የእርሱ ነው፣ የፈቀደውን በሕይወቴ ማድረግ ይችላል። በእኔ ሕይወት የሚከብር ከሆነ ምንም አይነት ነገር ውስጥ ያሳልፈኝ ብለን ማለት ይገባናል። ሸላቾቹ የበጎቹን ጸጉር ሲሸልቱ በጎቹን እንዳይጎዱ አስፈላጊውን ጥንቃቄ ያደርጋሉ። እንደዚሁም ጌታም የእኛን ምድራዊ ምቾት ከላያችን ገፎ ሲጥል ወይንም ደግሞ ሲሸልት ከምንችለው በላይ እንዳንጎዳ እርሱ መጠናችንን ለይቶ ያውቃል። ምቾታችንን ይውሰድ እንጂ ከጉዳት ላይ አይጥለንም። የእኛ መፈራገጥ ካለበት ግን ያ በትክክል ጉዳት ላይ ይጥለናል። በጎች በሸላቾች ፊት ጸጥ ብለው እንደሚተኙ ሁሉ እኛም በመከራችንና በችግራችን ጊዜ ጸጥ ብለን ጌታን ከጠበቅነው ማንኛውም አይነት ሁኔታ ውስጥ ብንገባና ብናልፍ የምንታገስበትን ጸጋ በብዛት ይሰጠናል። ለእግዚአብሔር ፈቃድ ራሳችን ከጣልንና ካስገዛን ለጌታ ክብር ከመሆናችንም በላይ እኛም ከእርሱ ጋር አብረን እንከብራለን። ዳዊት እግዚአብሔር እረኛዬ ነው ብሎ ሲጠራው ሁልጊዜ ያለ ትግል አልፋለሁ ወይንም እኖራለሁ ማለቱ አይደለም። ጉልበቴን የሚፈታተኑ አንዳንድ ሁኔታዎች ቢፈጠሩ እረኛዬ የሆነው እግዚአብሔር ከማልችለው በላይ ችግር እንዳያጋጥመኝ ይጠብቀኛል። ቢያጋጥመኝም ደግሞ የምወጣበትን ጸጋውንና ኃይሉን ያለብሰኛል ማለቱ ነው። ዳዊት ከጠላቶቹ ለመሸሽ በየበረሃውና በየጫካው ተንከራቷል። በዚያም ሕይወት ውስጥ እያለ የእግዚአብሔርን መልካም እረኛነት አጥብቆ በሕይወቱ አረጋግጧል። ኢየሱስን ለመግለጽ መልካም እረኛ ብሎ ከመጥራት ምን የተሻለ ነገር ይገኝ ይሆን ወገኖቼ?
ያለ እረኛ ብቻቸውን የሚለቀቁ በጎች ስለማይኖሩ የበግ እረኛ ሁልጊዜ በስራና በንቃት ላይ ይገኛል። በጎች ትንሽ ሳር ባዩበት ስፍራ ሁሉ በየጥሻው ስለሚገቡና ሊጠፉ ስለሚችሉ ሁልጊዜ እረኛው ነቅቶ መጠበቅ አለበት። እረኛው ሁልጊዜ በስራ ላይ መሆኑ ብቻ ሳይሆን ሕይወቱም ለአደጋ በጣም የተጋለጠ ነው። ከተኩላና ከነጣቂና እንዲሁም ከወንበዴዎች ለማዳን ነቅቶ መጠበቅ አለበት። መልካም እረኛ ቀንም ሆነ ማታ የነቃ፣ በሩቅ የሚያይ፣ ለሙቀትና ለብርድ የማይበገር፣ በየሜዳው የተበታተኑትን በጎች እያንዳንዳቸውን አደጋ እንዳይደርስባቸው የሚጠብቅ ነው። እንግዲህ ስለ በጎቹ ሲል ራሱን መስዋዕት ካደረገው ከኢየሱስ ምን የተሻለ ሌላ መልካም እረኛ ይገኝ ይሆን? በብሉይ ኪዳን ውስጥ ብዙ ስፍራ እግዚአብሔር እንደ መልካም እረኛ ተጠቅሷል። ዳዊት እግዚአብሔር እረኛዬ ነው ሲል በመዝሙረ ዳዊት ምዕራፍ 77 ቁጥር 20 ደግሞ በሙሴና በአሮን እጅ ሕዝብህን እንደ በጎች መራሃቸው ይላል። ኢሳይያስ 40 ቁጥር 11 ደግሞ መንጋውን እንደ እረኛ ያሰማራል፣ ጠቦቶቹን በክንዱ ሰብስቦ በብብቱ ይሸከማል፣ የሚያጠቡትንም በቀስታ ይመራል ይላል። ዳዊት የእግዚአብሔርን እረኛነት ወይም ጠባቂነት ያየ በመሆኑ ነው በሙሉ ልቡ እግዚአብሔር እረኛዬ ነው ብሎ ያለው። የአባቱን መንጋ ሲጠብቅ ዳዊት እረኛው እግዚአብሔር ምን ያህል እንደጠበቀው፣ የአንበሳን አንገት መስበር እንዲችል ልዩ ኃይል እንደሰጠው መጽሐፍ ቅዱስ ይናገራል። ኢየሱስ በዮሐንስ ወንጌል ምዕራፍ 10 ቁጥር 11 ላይ መልካም እረኛ እኔ ነኝ፣ መልካም እረኛ ነፍሱን ስለ በጎቹ ያኖራል አለ። በእርግጥ ምድራዊ የበግ እረኛ ስለ በጎቹ ሲል ነፍሱን ይሰጣል አይመስልንም። እውነተኛው እረኛ ነፍሱን ስለ በጎቹ በእርግጥ ይሰጥ እንደሆነ ወደ ጎልጎታ መመልከት እንችላለን። በዚያም ስለ ራሱ ሳይሆን ስለ ሰዎች ኃጢአት ሲል ራሱን አሳልፎ ሲሰጥ እናያለን። ተኩላ ሲመጣ እውነተኛ እረኛ ያልሆነው በጎቹን ማዳን ትቶ ራሱ ሸሽቶ ይሄዳል። ስለ በጎቹ ደንታ አይኖረውም። ኢየሱስ ግን ያን አይነት እረኛ አይደለም። ጠላታችን ሰይጣን ሊነጥቀንና ወደ ሲኦል ሊጥለን ሲሞክር መልካሙ እረኛ ይዋጋልናል። አንዳንድ ሰዎች ክርስቶስ የሞተው ስለሚያምንበት ነገር ወይንም ለእውነት ሲል ወይንም ሰማዕት ሆኖ ነው ይላሉ። አይደለም። ክርስቶስ የሞተው ስለ ሰዎች ኃጢአት ሲል ነው። ለዚህ ነው ሐዋርያ ጳውሎስ እንዲህ ብሎ የጻፈው፣ ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና። ሮሜ ምዕራፍ 5 ቁጥር 8። እኔና እናንተ ተፈርዶብን ሳለን እርሱ ስለኛ ሆኖ የሞትን ፍርድ ተቀብሎልናል። በእርሱም ሞት እኛ ሕያዋን ሆነን። አንድ የወንጌል መልእክተኛ ሩቅ አገር ሄደው ወንጌል ጨርሶ ላልደረሰበት ሕዝብ ሲሰብኩ ክርስቶስ ስለኛ እንዴት አድርጎ መከራ እንደተቀበለና በመስቀል ላይ እንደተሰቀለ ይናገሩ ነበር። ይህን ታሪክ ከሚያዳምጡት ሰዎች መካከል አንዱ ልቡ ተነክቶ በሐዘን ተሞልቶ እየጮኸ አውርዱት እርሱን ከመስቀል ላይ፣ እዚያ መስቀል ላይ መሰቀል የሚገባኝ እኔ ነበርኩ አለ። ይህ ሰው እውነቱን ነው። ስለ ኃጢአታችንና ስለ በደላችን መሞት የሚገባን እኛ ነበርን። ነገር ግን ፍቅር የሞላበት መልካም እረኛ ስለኛ ምትክ ሆኖ ሞተ። ኢየሱስ በዮሐንስ ወንጌል ምዕራፍ 10 ቁጥር 18 እኔ በፈቃዴ አኖራታለሁ እንጂ ከእኔ ማንም አይወስዳትም፣ ላኖራት ስልጣን አለኝ፣ ደግሞ ላነሳትም ስልጣን አለኝ ብሎ ተናገረ። አሁን ፈቅዶ ወደ መስቀል ሞት ሄደ። በሚሊዮን የሚቆጠሩ መላእክት ሊዋጉለትና ከመስቀል ሊያወርዱት ይችሉ ነበር። ይሁን እንጂ በእርሱ በራሱ ፈቃድ የሞትን ጽዋ ቀመሰ። ምን አይነት ኃይል ይሆን እንደዚህ የገፋው?
በጣም ስለወደደን እስከ መስቀል ሞት ድረስ ሄደ። መወደድ ጨርሶ የማይገባን ኃጢአተኞችና አመፀኞች ነበርን። ለምን እንደወደደን ግን አይገባኝም። በዘላለማዊ ፍቅሩ እንደወደደን አምናለሁ። መልካም እረኛችን ስለ በጎቹ ሞተ። ይሁን እንጂ ታሪኩ በዚህ አልበቃም። ለማኖር ስልጣን እንዳለው ለማንሳትም ስልጣን አለው። እንዲህ ብሎ እንደተናገረው መቃብሩን ፈንቅሎ ወጣ። አሁንም ሕያው ሆኖ ይኖራል። ስለዚህ ስልጣን ሁሉ ያለው፣ ከኃጢአት ሁሉ ሊያድነን የሚችል፣ ሸክማችንን ሊያግዘንና ሊሸከምልን የሚችል፣ በመጨረሻም ወደ ዘለዓለማዊ ቤቱና ክብሩ የሚወስደን መልካም እረኛ አለን። ዳዊት በመተማመንና በድፍረት እግዚአብሔር እረኛዬ ነው፣ የሚያስፈልገኝን ሁሉ አያሳጣኝም ብሎ ይዘምራል። እንደሚታወቀው ለሕይወት አስፈላጊ የሆኑ ብዙ ነገሮች አሉ። በሌላ በኩል ደግሞ እኛ እንዲኖረን የምንመኛቸውና የምንፈልጋቸው አያሌ ነገሮች አሉ። ብዙ ጊዜ ለነገ እንጂ ለዛሬ የማያስፈልጉንን ነገሮች ዛሬ ካላገኘን ጨርሶ ሞቼ እገኛለሁ እንላለን። እንግዲህ መረዳት ያለብን እግዚአብሔር በሚያስፈልገን ወቅት እንጂ ያለ ጊዜው የምንፈልገውን ሁሉ አይሰጠንም። ፍላጎታችንን ሁሉ በጸጋው ቢያሟላም ከሚያስፈልገን በላይ አይሰጠንም። ፍላጎታችን በጣም አስፈላጊ በሆኑ ነገሮች ላይ የተመሰረተ መሆን ይገባቸዋል። የሚያስፈልገን ትህትና ሲሆን እኛ ግን የምንመኘው ወይም የምንፈልገው መታወቃችንን ይሆናል። የሚያስፈልገን ባለን መርካት ሲሆን የእኛ ምኞት ግን ብዙ ብልጽግና ለማግኘት ይሆናል። ያም ሆነ ይህ ጌታችን በሕይወታችን አስፈላጊውን ነገር አይነሳንም። ጳውሎስ በፊልጵስዩስ ምዕራፍ 4 ቁጥር 19 ላይ አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል ይላል። ጳውሎስ ይህን ደብዳቤ የጻፈው ሊሞት ጥቂት ቀናት ሲቀረው ከእስር ቤት ሆኖ ነበር። የሚያስፈልገንን ለመስጠት እግዚአብሔር ቦታ፣ ጊዜና ሁኔታዎች አያግዱትም። በዙሪያችን የሚከቡን ችግሮችና ሁኔታዎች ይበልጥ በእግዚአብሔር ላይ እንድንታመንና እንድንደገፍ ያደርገናል። ፍላጎታችን የእግዚአብሔር በረከትን እንድናይ ያደርገናል። ብዙ ለሚፈልግ ብዙ ይሰጠዋል። እረኛው ሁልጊዜ ከበጎቹ ፊት ቀድሞ እንደሚሄድ ሁሉ እግዚአብሔርም ከፊታችን ይቀድማል። የብዙዎቻችንን ልብ የሚያስጨንቀውና በፍርሃት የሚሞላው ነገ ምን እሆናለሁ፣ ነገ ምን እበላለሁ፣ ነገ ምን እጠጣለሁ በማለት ይሆናል። የአእምሮ ጭንቀትና መታወክ በብዙ ሰዎች ሕይወት ውስጥ የሚደርሰው የወደፊት ሕይወታቸው ጨለማ ሆኖ ሲታያቸው ነው። የወደፊቱን ሕይወታቸው መልክ እንዲኖረው ዛሬ ብዙዎች በጣም ይጥራሉ። ድካማቸው ዛሬ በልቶ ለመኖር ብቻ ሳይሆን የነገውን ማስተማመኛ እንዲኖራቸው ይፈልጋል። ጎተራቸው ውስጥ ያለውን ንብረት የወደፊቱን ሕይወታቸውን ማቆም መቻሉን ማረጋገጥ ይፈልጋሉ። ሰዎች በቂ ሀብትና ንብረት ቢኖራቸውም የወደፊቱ ያስጨንቃቸዋል። ዳዊት ስለ ወደፊቱ ሲናገር ከፊቴ የሚቀድመው እረኛዬ እግዚአብሔር ነው፣ እርሱ የሚያስፈልገኝን ነገር ያውቃልና ያንን ሁሉ አያሳጣኝም ይላል። እረኛው ከዛሬው አልፎ ለነገው ሕይወቱ እንደሚያስብለትና እንደሚጨነቅለት ትንሽም ጥርጣሬ አልነበረውም። መተማመኛው ወይም ለነገ ያለው ዋስትናው ሌላ ነገር ሳይሆን እረኛው የሆነው አምላኩ ብቻ ነበር። ወገኖቼ፣ በሰው ፍላጎት ውስጥ ሁለት አደገኛ ነገሮች አሉ። አንደኛው ሰው ከሚያስፈልገው በላይ እንዲኖረው የጓጓ እንደሆነ ነው።
ቁሳቁሳዊ ነገሮችን ሰው መሰብሰብና ማከማቸት ሲጀምር በሕይወቱ እግዚአብሔርን ማስቀደሙ ይቀራል። ለስጋው እንጂ ለነፍሱ የሚጨነቅ አይሆንም። ጌታ በሕይወቱ መቅደም ሲገባው ሁለተኛ ደረጃ እንዲይዝ ያደርገዋል። ብዙ ሲያገኝ ደግሞ ብዙ ይፈልጋል። በዚያው ልክ እርካታና ደስታ ያጣ ይሆናል። ለዚህ ነው መጽሐፍ ቅዱስ ብልና ዝገት በሚበላው ምድራዊ ሀብት ላይ ልብህን አትጣል ያለው። የሰውን ፍላጎት በሚመለከት ነገር ላይ ሁለተኛው አደገኛ ነገር የሚበቃኝን ያህል ባይኖረኝስ የሚል ፍርሃትና ጭንቀት ነው። እረኛችን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል ይለናል። የማቴዎስ ወንጌል ምዕራፍ 6 ቁጥር 33። እንግዲህ የሚያስፈልገንን ሁሉ መንፈሳዊም ሆነ ለስጋችን የሚያስፈልገንን ሁሉ እርሱ እንዲያውቀው አድርገን እንደሚሰጠን በመተማመን መጠበቅ አለብን። እምነት ቢሆን ፍቅር ወይንም ቅድስና ከጠየቅነው ጌታችን ይሰጠናል። እኛ ሳንታገል እርሱ ስለኛ አስቦ ይሰጠናል። እንደ ፈቃዱና ደስ በሚለው መንገድ ፍላጎታችንን ያሟላል። ዳዊት አምላኬ ከሚያስፈልገኝ ነገር ሁሉ አያሳጣኝም ብሎ ሲዘምር በምድራዊ ብልጽግና ተወዳዳሪ አይገኝልኝም ማለቱ አልነበረም። አምባገነንነቴ ወይንም ዝናዬ ከዳር እስከ ዳር ይሰማል ማለቱ አልነበረም። ደስታው በመያዝና በመጨበጥ ላይ የተመሰረተ ሳይሆን በእረኛው ላይ የተመሰረተ ብቻ ነበር። በዓለም ውስጥ ብዙ ቁሳቁሳዊ ነገር ያላቸው ብዙ ሀብታሞች ይገኛሉ። የታወቀው አሜሪካዊ ሮክፌለር የቀን ገቢው 250,000 ብር ነበር። ከመሞቱ በፊት ከ1 ቢሊዮን ብር በላይ ንብረት እንደነበረው ተረጋግጧል። ሮክፌለር በ92 ዓመቱ ከዚህ ዓለም በሞት ተለየ። ሌላ ተጨማሪ 100 ዓመት ቢኖር ሮክፌለር የቀን ገቢው 250,000 ብር ከ100 ዓመት በኋላ 10 ቢሊዮን ብር ይኖረው ነበር። ሆኖም ያን ያህል ዕድሜ አልተሰጠውም። የሄነሪ ፎርድ ደግሞ ገቢው በቀን ግማሽ ሚሊዮን የአሜሪካ ብር ሲሆን ያ በሰዓት ቢተመን ገቢው 20,000 ብር ይሆናል። በዚህ ምክንያት ሄንሪ ፎርድ ከ2 ቢሊዮን ብር በላይ ሀብት ነበረው። ይሄ 2 ቢሊዮን ብር ምን ያህል ትልቅ እንደሆነ ለማወቅ ብንፈልግ ክርስቶስ ከመወለዱ ከ3500 በፊት ተወልዳችሁ መኖር ብትጀምሩና በቀን 1,000 ብር ብታጠፉ ወይንም ብትወረውሩ ማለትም 5500 ዓመት ኖሯችሁ በቀን 1,000 ብር ብታጠፉ ብዙ ሚሊዮን ብር ይተርፋችሁ ነበር። ሰው 10 ብር ቢኖረው 20 ብር ይፈልጋል። 1,000 ብር ቢኖረው 10,000 ብር ይፈልጋል። 5 ሚሊዮን ብር ቢኖረው 10 ሚሊዮን ይፈልጋል። ብዙ ሚሊዮነሮች በእድሜያቸው ያረጁና የጃጁም ቢሆኑም ሌላ ተጨማሪ ብር ለመሰብሰብ በስራ ላይ ተሰማርተው ይታያሉ። ገንዘብ አስፈልጓቸው ሳይሆን እርካታ ከውስጣቸው ስለሌላቸው ብቻ ነበር። አንድ ጊዜ ሁለት በጣም የሚቀራረቡ ጓደኞች በችግር ጊዜ ቀኑን ሙሉ ሰርተው የሚያገኙት ደሞዝ 1 ብር ብቻ ነበር። ከጊዜ በኋላ እነዚህ ሁለቱ ጓደኛሞች የተለያየ አቅጣጫ ይዘው ኑሮ ጀመሩ። አንደኛው የታወቀ ሚሊዮነር ሲሆን ሁለተኛው ደግሞ ምንም ሀብት የሌለው ድሃ ሰባኪ ሆነ። ከ25 ዓመት በኋላ አንድ ቀን እንደ አጋጣሚ ሆኖ እነዚህ ሁለት የጥንት ጓደኛሞች ተገናኙ። በአንድ ላይ ሲጫወቱም በንግግራቸው መካከል ሰባኪው ሀብታሙን የድሮ ጓደኛውን እንዲህ ሲል ጠየቀው። እንግዲህ አሁን አንተ ሚሊዮነር ነህ። ጥንት እኔና አንተ አብረን ስንሰራ ደሞዛችን በቀን 1 ብር ብቻ በነበረበት ጊዜ ካለህ ደስታ የአሁኑ ደስታ ይበልጣል ብሎ ጠየቀው።
ያም ሀብታም ሚሊዮነር ሲመልስለት፣ በጭራሽ፣ እውነቱን ልናዘዝልህና ደስታ፣ ሰላምና እርካታ ጨርሶ የለኝም። ስጋት፣ የኃላፊነት ብዛት በገንዘቤ ከማገኘው ደስታ ይበልጥ ያመዝናል አለው። አዎን፣ ምድራዊ ብልጽግና ወይንም ገንዘብ እርካታን አይሰጥም፣ ሳይታሰብም ይከዳል። መልካም ባህሪና ሕይወት መስጠት አይችልም። ሰማያዊ ክብርን አያጎናጽፍም። ታዲያ ዳዊት አምላኬ ምንም አያሳጣኝም ሲል ይህንን አይነቱን ስጦታ ማለቱ አይደለም። አምላኬ ምንም አያሳጣኝም ሲል አምላኬ ሚሊዮነር ያደርገኛል ማለቱ አይደለም። በአምላኩ ስጦታ በመተማመን ነው። ያም ደግሞ እርካታ፣ ደስታ፣ ሰላም የሚያስገኘውን ጊዜያዊ ነገር ማለቱ አይደለም። ነገር ግን የማያልቀውንና ዘላለማዊውን ስጦታ ማለት ነው። ዝናንና አምባገነንነት ሰውን ደስተኛ አያደርገውም። ታላቁ አሌክሳንደር ገና በ32 ዓመቱ ዓለምን በጉልበቱ ያንበረከከ ሰው ነበር። ይሁን እንጂ ሌላ በጦሩ ደምስሶ በግዛቱ ስር የሚያደርገው አገር በማጣቱ ቁጭ ብሎ እንባ አውጥቶ እንዳለቀሰ ታሪክ ይመሰክራል። ጁልየስ ቄሳርም የብሩተስ ሰይፍ ከሆድ ዕቃው እስከገባ ድረስ አምባገነንነትና ዝና የተጠማ ሰው ነበር። የታወቀው ናፖሊዮን ቦናፓርትም ደግሞ አውሮፓን በቁጥጥሩ ስር ሊያደርግ ትንሽ ሲቀረው በዋተርሉ በተባለው ስፍራ ታላቅ መሸነፍ ደርሶበት የስደተኛንም ሕይወት ቀምሶ ልቡ ያዘነበትና የተሰበረበት ምስኪን ሰው ሆኖ በስደት ዓለም ውስጥ ሳለ ከዚህ ዓለም በሞት እንደተለየ ታሪክ ይመሰክራል። ሌሎችም እነ ሂትለርን የመሳሰሉ በዘመናችን ተነስተው ተንኮታክተው እንደወደቁ ከታሪክ መጽሐፍት እናነባለን። ዳዊት አምላኬ የሚያሳጣኝም የለም ብሎ ሲል እነ አሌክሳንደር፣ ናፖሊዮን፣ ቄሳርን የመሳሰሉ የጓጉለትና የተጠሙለትን ዝናና አምባገነንነት ማለቱ አልነበረም። ዳዊት የሚለው አምላኩን አክብሮ የሚያገኘውን ክብር ማለቱ ነው። ያንን ግን ጨርሶ አያሳጣውም። እግዚአብሔር የተመሰገነ ይሁን። አምላካቸውን አክብረው ራሳቸውን ያከበሩ ታላላቅ መሪዎችና ዝነኞች በዓለማችን ላይ ይኖረዋል። የአሜሪካው ፕሬዝዳንት የነበሩት ውድሮ ዊልሰን ሁለንተናዬን በክርስቶስ ላይ መጣልን ከብዙ ዓመት ጀምሮ ተምሬያለሁ። የእርሱን ምሪትና እርዳታ ሳልጠይቅ አንዲትም እርምጃ አልራመድም ብለው ተናገሩ። የእንግሊዝ ጠቅላይ ሚኒስትር የነበሩት ዴቪድ ሎይድ ጆርጅ ደግሞ ለእንግሊዝም ሆነ ለዓለም የሚያስፈልጋት ነገር ቢኖር ኢየሱስ ነው። ያ ካልሆነ ግን ምንጊዜም ቢሆን ዓለም ጭንቀትና ረብሻ የሞላበት ትሆናለች ብለው ተናገሩ። እነዚህ ታላላቅ ሰዎች ከእግዚአብሔር ሕይወት ውጪ በመኖር እርካታና ደስታ እንደማይገኝ ተናገሩ። ዳዊት የእስራኤል ንጉሥ ቢሆንም በአምላኩ ከመታመን ወደ ኋላ አላለም። ስለዚህ ነው አምላኬ እረኛዬ ነው የሚያሳጣኝ የለም ብሎ የተናገረው። ወገኔ፣ ምንጊዜም ቢሆን ይሄ እረኛ በሕይወታችን ውስጥ ያስፈልገናል። ዛሬ ሁሉም ነገር ተሟልቶ ስናይ ሁሉም መልካም ነው፣ ጌታ አያስፈልገኝም እንል ይሆናል። ይሁን እንጂ መንገዳችን ሁልጊዜ ለስላሳና ምንም አይነት እንቅፋት አያጋጥመኝም ብለን የምንልበት አይደለም። ችግርና መከራ አንድ ቀን ሳናስበው ይገጨናል። ያን የሚደግፈን የሚያጽናናን ኃይልና ጉልበት ያለው ሰው እንፈልጋለን። ያም መልካሙ እረኛችን ኢየሱስ ክርስቶስ ብቻ ነው። አንድ ጊዜ ወደ ጦር ሜዳ ለመሄድ በመዘጋጀት ላይ ያለውን ወታደር አንድ ሰው ወደ ጦር ሜዳ ለመሄድ ተዘጋጅተሃል? ሞትን ስታስብ ፍርሃት ፍርሃት ይልሃል ብሎ ጠየቀው። ወታደሩም የሰጠው መልስ የለም፣ ሞትንስ አልፈራም፣ ነገር ግን የምፈራው ከሞት በኋላ ያለውን ነው የሚል ነበር። እንግዲህ እረኛውን አምላኩ ያላደረገ ሰው ከፍርሃት ሕይወት ውጭ መኖር አይችልም። በአንድ ትንሽ ከተማ ውስጥ ሁልጊዜ እሁድ እሁድ አንድ መጠጥ ቤት የሚሰበሰቡ ወጣቶች ነበሩ። በየጊዜው ሲገናኙ ስራቸው መጠጥ መጠጣትና መስከር፣ ቁማር መጫወት፣ ወደ ቤተ ክርስቲያን በሚሄዱት ሰዎች ላይ መቀለድና ማፌዝ ነበር። ታዲያ አንድ ቀን ድንገት ከመካከላቸው አንዱ በሕመም ስቃይ ተይዞ ለሞት ተቃረበ። ከመሞቱ በፊት ከመካከላቸው ሊጠይቀው የመጣውን ወጣት እንዲህ አለው፣ እባክህን ጓደኞቹን ሁሉ እንዲህ ብለህ ንገራቸው፣ ቁማራችሁን፣ መጠጥ ጠጥታችሁ መስከራችሁን አቁማችሁ ወደ ቤተ ክርስቲያን ሂዱ፣ ሕይወታችሁንም ለኢየሱስ ክርስቶስ ሰጥታችሁ በእርሱ ውስጥ ኑሩ ብለህ ንገራቸው። ዋ እነርሱ ዛሬ እኔ ባለሁበት ስፍራ ቢሆኑ ዘላለምን ከፊት ለፊት ሆኖ እኔ እንደማየው እነርሱ ቢያዩት ከክፉ መንገዳቸው ተመልሰው ዛሬ እግዚአብሔርን ለመገናኘት ይዘጋጁ ነበር አለው። ዓለም በአንድ እጁ ሰጥቶ በሌላው እጅ ይወስዳል። ሰውም ሕይወቱን የተሟላ ለማድረግ ብዙ ጥረት ያደርግ እንጂ ያለ ክርስቶስ ሁሉ ነገር ባዶ ነው። ጨብጬ ያዝኩ ሲል ካጠገቡ በኖ ሲጠፋ ያየዋል። ክርስቲያን አምላኬ እረኛዬ ነው የሚያሳጣኝም የለም በማለት በተስፋ ተሞልቶ ይኖራል። ምክንያቱም አምላኬ ስለሚወደኝ ያስብልኛል፣ ሳዝን ያጽናናኛል ብሎ ስለሚያምን ተስፋው ሁል ጊዜ ሙሉ ነው። ዳዊት በሌላ ስፍራ በሞት ሸለቆ እንኳ ባልፍ አንተ ከኔ ጋር ነህና ክፉን አልፈራም ይላል። ተስፋው እግዚአብሔር የሆነ በሞት ባሻገር የሚያየው ሞትን መበስበስን ሳይሆን የእግዚአብሔርን ክብር ስለሆነ ያለ ፍርሃት ይኖራል። የዓለም መጨረሻውና ተስፋው ባዶ ነው። አንድ ቀን ማታ አንድ ወጣት ልጆቹንና ሚስቱን ትቶ መጠጥ ቤት ከጓደኞቹ ጋር ሆኖ ይጠጣና ይፈነድቅ ነበር። ብዙም ሳይቆይ ሚስቱ የተከደነ የምግብ ሳህን ይዛ ከመጠጥ ቤት ብቅ አለች። ውድ ባለቤቴ፣ ስራ በጣም ስለበዛብህ ለራት እንኳ መምጣት ሳትችል ቀረህ። ይኸውና አሳዝንኸኝ ራትህን ይዤልህ መጣሁ ብላ ሳህኑን ሰጥታው ወጣች። ጓደኞቹ በዛን ጊዜ በጣም ሳቁበት። ይህም ሰው ጓደኞቹ ራት አብረውት እንዲበሉ ጋበዛቸው። የሳህኑን ክዳን ብድግ ሲያደርገው ምንም ምግብ የሌለበት ባዶ ሳህን ብቻ ነበር። እዚያ ባዶ ሳህን ውስጥ ትንሽ የተጠቀለለች ወረቀት ነበረችና ብድግ አድርጎ ሲያነብ እንዲህ የሚል ማስታወሻ አነበበ። ውድ ባለቤቴ፣ ባቀረብኩልህ ራት በጣም እንደተደሰትክ አምናለሁ። ጣፍጠህ እንደበላህ እርግጠኛ ነኝ። ይኸውልህ እኔና ልጆችህም የበላነው ይህንኑ አይነት ነው የሚል ነበር። ምን አይነት የሚያሳዝን ታሪክ ይሆን? ሰይጣን የሚያምር የምግብ ባዶ ሳህን ከፊታችን ይዘረጋል። ውስጡ ሲከፈት ባዶ እንጂ ምንም ነገር የለበትም። የሚያሳዝነው ሰዎች ይህንን መሆኑን እንኳን ቢያውቁ ሰይጣን የሚያቀብላቸውን ነገር ለመከተል ልባቸውን የሰጡ ናቸው። መልካሙ እረኛችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 10 ከቁጥር 27 እስከ 30 እንዲህ ይላል፣ በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝማል። እኔም የዘላለም ሕይወት እሰጣቸዋለሁ፣ ለዘላለምም አይጠፉም፣ ከእጄም ማንም አይነጥቃቸውም። የሰጠኝ አባቴ ከሁሉ ይበልጣል፣ ከአባቴም እጅ ሊነጥቃቸው ማንም አይችልም። እኔና አብ አንድ ነን። አሁን ከላይ ያነበብነው ቃል አማኝ የሆነ የእግዚአብሔር ልጅ በሕይወቱ ሙሉ የአምላክ ጥበቃ ምንጊዜም ቢሆን ከሕይወቱ እንደማይለየው ያረጋግጥልናል። እኛ የክርስቶስ በጎች ነን። ስለሆነም ጠላታችን ዲያብሎስ እንዳይነጥቀን አጥብቆ ይጠነቀቅልናል። የራሱ የሆኑትን ሁሉ ክፉ ነገር ደርሶባቸው እንዳይሰናከሉ ሳያንቀላፋ ይጠብቃቸዋል። በጎቹ እረኛቸውን ክርስቶስን አውቀው ወደሚሄድበት ሁሉ ይከተሉታል። እረኛቸው ወደ መስቀል ሄዶ የሞትን ጽዋ እንደቀመሰ ሁሉ በጎቹም ስለ እረኛቸው ሲሉ የሚጠጡትና የሚቀምሱት የመከራ ጽዋ አላቸው። የሚሰደዱ የሚጠሉ ከመሆናቸውም በላይ የሞትንም ጽዋ እስከ መቅመስ ደረጃ ድረስ ይደርሳሉ። ይህ ብቻ አይደለም። እረኛቸው ወደ ሰማይ እንደደረሰ እነርሱም ከእረኛቸው ጋር ለዘላለም ለመኖር ወደ መንግሥተ ሰማይ ይሄዳሉ። መልካም እረኛ ኢየሱስ ክርስቶስ ለበጎቹ የዘላለምን ሕይወት ይሰጣቸዋል። ለዘላለም ስንል ማለቂያ የሌለው በሰው አእምሮ ተገምቶ ሊደረስበት የማይቻል ነገር ነው። በጎቹ ከእረኛቸው የሚሰጣቸው የዘላለም ሕይወት በነፃ ነው። አምነው ከተቀበሉት ከነርሱ የሚወሰድ ስጦታ አይደለም። ኢየሱስ በጎቹ ለዘላለም አይጠፉም ይላል። ይሄም የእግዚአብሔር ልጆች የሆኑ በእምነት እረኛቸውን የሚከተሉ በጎች ለዘላለም በሲኦል እንደማይጠፉ ያረጋግጥልናል። ኢየሱስ በጎቼን ከእጄ ማንም አይነጥቃቸውም ይላል። አዎ፣ ጠላት በግራና በቀኝ ያለማቋረጥ በማጓራት ያስደንግጣቸው እንጂ ከእረኛቸው እጅ ፈልቅቆ ሊያወጣ የሚችል ኃይል ጨርሶ አይገኝም። ከአባቴም እጅ ሊነጥቃቸው ማንም አይችልም ሲል እግዚአብሔርን የሚያሸንፍ ሌላ ኃይል ጨርሶ እንደሌለ ያሳየናል። ስለዚህ ዛሬ መልካም እረኛ እኛን ለማዳን ሲል የሞተልን፣ በጉዞአችን መጨረሻ ወደ ሰማያዊ ቤታችን ሊያደርሰን የሚችል ሙሉ ጥንቃቄ የሚያደርግልን አምላክ እንዳለን በመገንዘብ ደስ ይበለን። አንድ ጊዜ አንዲት ወጣት ከቤተሰቦቿ አምጻ በመውጣት በኃጢአትና በውርደት ብዙ ከደከመችና ከባከነች በኋላ ሕይወቷን በገዛ እጇ ለማጥፋት ወሰነች። ራሷን ከመግደሏ በፊት ግን የተወለደችበትና ያደገችበትን ቤቷን ለመጨረሻ ጊዜ ሄዳ ለማየት ፈለገች። ከእናት ከአባቷ ቤት የደረሰችው በኩለ ሌሊት ነበር። የወላጆቿ ግቢ እንዲያው ገርበብ ብሎ ነበር እንጂ ስላልተዘጋ ከፍታ ገባች። ጊዜው በጣም ጨለማ ስለነበረ በእርግጥም አስፈሪ ነበር። ቀጥ ብላ ወደ ጥንት ቤቷ አመራች። የቤቱንም በር ገፋ ስታደርገው አልተዘጋምና ወደ ውስጥ መግባት ቻለች። የግቢውና የቤቱ በሮች ስላልተዘጋ ከውጪ ጠላት መጥቶ ቢያጠቃትስ ብላ ደነገጠች። እናቷንም ባየች ጊዜ እማማ በሮችሽ እኮ አልተዘጉም ነበር አለቻት። እናትየውም ልጄ ከቤትሽ ወጥተሽ ከሄድሽ ብዙ ዘመን አለፈሽ እኮ። ይሁን እንጂ ጌታ ወደ እኔ መልሶ እንዲያመጣሽ አጥብቄ እጸልይ ነበር። ቀንም ሆነ ሌሊት ብትመጣ በሩ እንዳይዘጋብሽ ብትመጪ በሩ እንዳይዘጋብሽ በማሰብ ሁል ጊዜ ክፍቱን እተወው ነበር አለቻትና ጠፍታ የነበረችውን ልጇን እቅፍ አድርጋ ስማ ተቀበለቻት። ይቅርታ የሞላበትን ፍቅርና አዲስ ሕይወት ያቺ ወጣት በእናቷ ፍቅር ምክንያት አገኘች። ወገኖቼ የእግዚአብሔርን በር ዛሬም ለእኔና ለእናንተ ክፍት ነው። አቅፎ ሊቀበለን መልካም እረኛችን እጁን ዘርግቶ ይጠብቀናል። ስለዚህ ዘላለማዊና የማያልቀውን ሰፊ ሕይወት ለመቀበል ወደ መልካም እረኛችን እንምጣ። ለዚህ ሁሉ እግዚአብሔር ይርዳን። አሜን።
እረኛዬ ነው ምን ያሳጣኛል? በለመለመው መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ያሰማራኛል፣ ለነፍሴም እርካታ ሰላምን ይሰጣል። ጌታ ስለኔ ይጠነቀቃል፣ መውጣት መግባቴን ይቆጣጠራል። ኢየሱስ ስለው ያስብልኛል፣ የሚጎድለኝን ይሞላልኛል። እጠራዋለሁ ይመልስልኛል፣ በመከራዬም ይደርስልኛል። በድንኳኑ ውስጥ ይሰውረኛል፣ ኢየሱስ ስለኔ ጌታ ስለኔ ይጠነቀቃል፣ መውጣት መግባቴን ይቆጣጠራል። ኢየሱስ ስለሆንኩ ያስብልኛል፣ የሚጎለኝም ይሞላልኛል። በእጁ መዳፍ እኔን ቀርጾኛል፣ እንደ ዓይኑ ብሌን ይመለከተኛል። በፍጹም ፍቅሩ ያስብልኛል፣ ለኑሮዬ ሁሉ ይጠነቀቃል። ጌታ ስለኔ ይጠነቀቃል፣ መውጣት መግባቴን ይቆጣጠራል። ኢየሱስ ስለሆንኩ ያስብልኛል፣ የሚጎለኝም ይሞላልኛል። ስለዚህ በጌታ እደሰታለሁ፣ የሚያስጨንቀኝን ለእርሱ ተዋለው። ልመናዬን ግን አስታውቃለሁ፣ መከራዬን በእርሱ እረሳዋለሁ። ጌታ ስለኔ ይጠነቀቃል፣ መውጣት መግባቴን